አንደኛ ነው። እንዴት አያችሁት?
ዘንጣ መጣች ዘንጣ።
እንዴት?
አብርሽና ሩታ እንግዲህ ማርክን surprise አድርገውታል። ማርክ እንግዲህ ከነ ሩታ ከነ አብርሽ ጋር በጣም ከጎናቸው ያለ ምርጡ መከታ ወንድማቸው ነውና እንግዲህ ትናንትና ማለት ነው የሚያምር ይሄን የመሰለ ሙሉ ልብስ brand ነው ተብሏል። እንግዲህ surprise አድርገውታል። እጅግ በጣም ደስ ይላል። ማርክም እንግዲህ እጅግ በጣም ደስ ብሎታል። እንግዲህ ከሩታ ጋርም ያላቸውም እህትና ወንድማዊ ፍቅራቸው በጣም እየጨመረ ነው ማለት ነው። እንግዲህ አብርሽም ደግሞ ይሄ ላንተ ያንስብሃል፣ ይገባሃል፣ ምርጡ ወንድሜ ጓደኜ በዚች ምድር በህይወት አሉ ከምላቸው ጓደኞቼ ውስጥ አንተ የመጀመሪያው ነህ፣ ሲያንስብ ነው እንጂ አይበዛብን በማለት surprise አድርገውታል ማለት ነው። ማርክም እንግዲህ እጅግ በጣም ደስ ብሎት በጣም ነው የሚያምረው ልብሱ በነገራችን ላይ እና በጣም እምር ብሎባቸው ትናንትና ይሄንም surprise ተቀብሎ እንዲሁም ደግሞ ሙሉ ወጭ ግብዣም በነሩታ በነ አብርሽ ነው። ዛሬ በእኛ ዘና ፈታ በል ብለውት አብሮ ዘና ፈታ ሲሉ ነው የዋሉ ማለት ነው። ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ብዛ በያላችሁበት እያልኩኝ እንግዲህ በነ ማርክና በነ ፍቅር መጥቻለሁ። ፍቅር ደግሞ እና ፈሀድ እንኳን ደስ አላቸው። በአባይ ቲቪ እንግዲህ ዛሬ ይቀርባሉ ማለት ነው። ቪዲዮ ዛሬ ይለቀቃል። ትናንትና ነው የቀረቡት ማለት ነው። በጣም ደስ ይላል እውነት ከምንም በላይ እንግዲህ ብዙዎቹ እየቀረቡ ነበር እና እነሱ ደግሞ እንዲቀርቡ የፍቅርም አድናቂዎች ሴንትን ሲሉ ነበረ፣ ምኞታቸው ነበር እና ምኞታቸው ተሳክቷል። ፍቅርም እንግዲህ በጣም ደስ ብሏታል። ቲጂ እንግዲህ እንደምታውቋት ከሁሉ ጋር ሳቂታ ናትና ደስ ትላለች። በጉራግኛ ነው አብረው እየጨፈሩ ፎቶ ተለቆ አይተናል። በጣም በጣም ደስ ይላል እውነት። ፍቅርም ፋድም እንግዲህ አባይ ቲቪ ላይ መቅረባቸው እጅግ በጣም ደስ ይላል። እውነቴን ነው የምላችሁ እና እንግዲህ እስኪ ዛሬ ቪዲዮ ተለቆ እናየዋለን ማለት ነው። በዚሁ አጋጣሚ እንኳን ደስ አላቸው ብያለሁ። እንግዲህ ሩታና ማርክ ደግሞ ይኸው በጣም ዝንጥ ብለው አብረው ማለት ነው። እኔ እንደውም ፎቶ ሲለቀቅ ማለት ነው አብርሽ የሌለ መስሎ የነበረ እና ለካ አብርሽም አለ። እርግጠኛ ነኝ ቪዲዮ ሲሰሩ ያው አብርሽም ይኖራል ብዬ አስባለሁ። እንግዲህ ማርክ ዝምተኛው ማለት ነው በብዙ ችግር ከብዙ ፈተና በኋላ ዛሬ ላይ እንደዚህ ፈገግ ብሎ ደስ ብሎት ይታያል እና በጣም ደስ ይላል። በጣም ነው ያማረባቸው ደግሞ የሩታና የማርክ እህትና ወንድማዊ ፍቅራቸው እየጨመረ ነው ማለት ነው። እንግዲህ ትናንትና ስታስቀው ነበር የኔ ጠንበለል እያለች ማለት ነው። ጠንበለል ማለት ትርጉም አለው፣ ረጅም ሎጋ ማለት ነው። እንደዚያ የኔ ጠንበለል፣ የኔ ሸጋ፣ የኔ ውብ፣ የኔ ቀበጥ እያለችው ነበርና አብርሽ ደግሞ እንግዲህ ስነ ስርዓት እያለ ነበር፣ ያው ሩታ ስላበዛችሁ ማለት ነው። አድናቆትም ስላበዛችው እንግዲህ አብርሽ ደግሞ ታውቁታላችሁ በሩታ ያው ትንሽ ወንድሟም ቢሆን ቢያቆላብሳት ማለት ነው እና የመቅናት እንትን አለው። ይሄ ትክክል ነው አብርሽ ትክክል ነው ብዬ ነው የማስበው። እና ብቻ በጣም ደስ ይላል ከምንም በላይ ማለት ነው። እንደዚህ በምንም ሁኔታ ይሁን አለ አብርሽ፣ በምንም ሁኔታ ይሁን በቃ ስንጠራው አቤት ብሎ የሚመጣ ታዛዣችን ነው። እሱም በሚፈልገን ሰዓት እኛ አለን እያለ ነበር እና እንግዲህ ስለ ሰርጉ ደግሞ ሰርጉ ደርሷል እየተባለ ነው። አብርሽ እንዳለው በተደጋጋሚ ባለፈው ማርክ ለአራት ሰው ቃል ገብቶ ነበር። ግን መንግስት ባደረገው የዶላር ጭማሪ የአራት ሰው አልችልም፣ ከኔ ሌላ የአንድ ሰው ነው የምሸፍን። 30,000 ብር የነበረው ትራንስፖርት አሁን 80,000 ብር ስለሆነ የአራት ሰው አልችልም፣ የአንድ ሰው ከኔ በላይ የአንድ ሰው ከኔ ጋር የሁለት ሰው ነው፣ ከዚህ ውጭ እንኳን አልችልም ብሎ አሰናብቷል ማለት ነው። እውነት ነው፣ እንዲህ አቅሙ አይፈቅድም። ባለፈውም እኮ እኔ አፉ ዘጥ ብሎት ካልሆነ በስተቀር፣ አፉ ዘጥ ብሎት ወይም ተስቶት ካልሆነ በስተቀር የአራት ሰው 200,000 ብር አይከብድም? ይከብዳል። አሁን ላይ ነው ትንሽ ስራ እየሰራ ያለው ይመስለኛል እንጂ ደግሞ ቡታጅራ ላይ ብዙ ስራ እየሰራ አልነበረም ማርክ ማለት ነው። ብቻ እንግዲህ የኔ መሰለ ልብስ shine ያደርጋል እያለች ነበር ሩታ። ደግሞ እንግዲህ ምርጫው ደግሞ የሩታ ነው መሰለኝና ምርጫው የሁለታችን ነው፣ በጣም ያምራል ሲለው አብርሽ የሩታ ብቻ ምርጫ ቢሆን ደስ ይለኛል ሲለኝ፣ ተው እንጂ ማርክ፣ ተው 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 ተው፣ ስነ ስርዓት እያሉ ነበር። እና የሁለታቸው ምርጫ ነው ማለት ነው። በነገራችን ላይ የአብርሽም የሩታ ምርጫ ነው። እና እንግዲህ ያው ስለነ ፍቅር መግቢያ ላይ ብያለሁ። እንግዲህ በዚህ መልኩ እየጨፈሩ ይገኛሉ ማለት ነው። በነገራችን ላይ ፍቅር በጣም ነው የምታምረው፣ በጣም ማለት ነው። ወይዘሪት፣ oh my God፣ ትጂ ማቅረቧ ግን በጣም እግዚአብሔር ይስጣት። እውነቴን ነው የምላችሁ እና በጣም በጣም ነው ደስ የሚለው፣ በጣም ነው ያማረባት ደግሞ ፍቅር ማለት ነው። እና እንግዲህ surprise ም ሆነዋለኝ አይታችኋል፣ ቪዲዮ ለቀዋል እና ከአንድ ቀን በኋላ ተለቋል። ችግር ገጥሞኝ ነው ምናምን ብላ በኔትወርክ ምክንያት መሰለኝ። ብቻ በጣም ደስ ይላል። ዛሬ ራሱ ቪዲዮ ተለቆ እስከምናየው እኔ ቸኩያለሁ ማለት ነው። የፍቅርና የፋህድ አባይ ቲቪ ላይ መቅረባቸው በጣም ደስ ይላል። ጉዞ ወደፊት ነው እንጂ ወደኋላ የለም። እንዲሁም የሆነ ነገር ምንድን ነው ብላ ነበር፣ መውደቃችን ብቻ ሳይሆን ከውድቀታችን ዋናው ተነስተን የፈለግንበት ቦታ መድረስ ነው እያለች ስትል ነበር። እና ፍቅር እኮ በጣም ትዕግስተኛ ናት ከሚባለው በላይ፣ እውነት ለአንዳንዴ ለሚፈጠሩት ነገሮች ለበጎ ነው ብላ ስታልፍ በጣም ደስ ይላል። እውነቴን ነው የምላችሁና እንግዲህ በጣም ከደስታቸው አንፃር በዚህ መልኩ እየጨፈሩ ይገኛሉ ማለት ነው። በጣም ነው ያማረባቸው በጣም ማለት ነው፣ እነ ፍቅር ማለት ነው። እና ትጅዬም እንግዲህ እግዚአብሔር ያክብርሽ። እውነት ትጅ ማለት ምርጥ ኢትዮጵያዊ ሁሉንም በኩል አይን የምታይ ናትና ለዚህም እንግዲህ ለደረሳችሁ እናንተም እጅግ በጣም ደስ ብሎናል ማለት ነው። እንግዲህ እስኪ ቪዲዮ ተለቆ እስከምናየው ወይም ቸኩያለሁ ማለት ነው። እንግዲህ በጣም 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 ፍቅር ደስተኛ እንደሆነች ነው የሚያስታውቀው ማለት ነው። እንኳን እሷ እኛም ተመልካች ደስ ብሎናል። እንግዲህ ያሰብሽው ያሳካልሽ፣ ገና ብዙ ታድጊያለሽ፣ ብዙ ነገር ትሰሪያለሽ ፍቅር ማለት ነው እና ከዚህ በላይ እንጠብቃለን። እጅግ በጣም ነው ደስ ያለኝ ማለት ነው እና ፋህድም ደስ ብሎታል። የሰው ልጅ ያስባል እግዚአብሔር ደግሞ ይፈጽማል እና እሷ ደግሞ በቃ በጥንካሬዋ እዚህ ደርሳለች። እውነት በጣም ጠንካራ ናት ከሚባለው በላይ፣ ብዙ ሰዎች ከእሷ ሊማሩ ይገባል እና እሷም ደግሞ በቃ ባለፈው ነገር አልጸጸትም፣ ለወደፊቱ ባለኝ ነገር ነው መታግቼ መስራት ያለብኝ ትላለች። እና ብቻ አሁን ላይ ከፋት ጋር ያላቸው ሁኔታ እጅግ በጣም ደስ ይላል። እስኪ ደግሞ interview ላይ እንሰማለን። ትጂ ደግሞ ታውቃላችሁ ጥያቄ ትጠይቃቸዋለች ማለት ነው። ያ ማለት ያንቺና የእሱ ግንኙነት ምንድን ነው ብላ ስለምትጠይቃቸው ያው በመሀላቸው አንድ ትልቅ ነገር ስላለ እምነታቸውን ተከትለው ማለት ነው። እስኪ ዛሬ እውነቱን እንሰማለን ምን እንደሚሉ ማለት ነው። እና በጣም ደስ ይላል።